አፖሎን አስገባ unapologetic።
ያው ገብቷል። ልኬለታለሁ። እና እንኳን ደስ አላችሁ ወገኖች። ያው እንግዲህ የቤተሰቤን አንድ ግማሹን ያክል አካል እዚህ ቅድስት ተዋሕዶ ቤተክርስቲያን ላይ አስገብቻለሁ።
እንኳን ደስ አለህ ደሜ።
እኔ ብቻ አለ መዳኔ ይቀጥላል። በነገራችን ላይ ትንሽ ሰሞኑን በጣም challenge ላይ ነበርኩና ውጪ ወጥቼ እንኳን ወንጌል ለማገልገል አልቻልኩም። ታውቃላችሁ፣ ውጪ
Busy ነው እንዴ? ቀላል አይደለም።
አዎ፣ challenge፣ በጣም ከባድ challenge ደርሶብኝ ነበርና አሁን ግን ተቋቁም ያለው እግዚአብሔር ይመስገን። ልጆቼን ካስጠመቅኩ በኋላ አሁን ሙሉ ነኝ። መጀመሪያ ቤተሰብን አድን የሚለኝ ጥያቄ የለም። እ?
ትክክል።
እመን አንተና ቤተሰብ ይድናሉ የተባለው የእግዚአብሔር ቃል በእኔ ላይ ሆኗል ማለት ነው። በእኔ ላይ ሆኗል። Welcome ባልኩ welcome በሎ እስቲ ወንድማችንን።
አፖ እንኳን ደህና መጣ።
ኧረ ዝም በለው፣ ተጣልቼዋለሁ እኮ ደሜ ይሄን ሰው።
እንዴ አፖሎ ስፈልግ በጣም ነው ስፈልግ። ምን እሺ ነው ብቻ የሚባለው ትርጉም ግራ ያጋባል እንዴ?
እንዴት ናችሁ? አረ ሰላም ልበላችሁ። አዳምሻ እንዴት ናችሁ?
ሰላም ሰላም።
ደሜ
አልኩ።
ቀደም የሆነ ቤት በጨረፍታ ነግረህናል እንደሚጠመቁ። እውነት በጣም ነው ደስ ያለኝ። የሆነ ሙሉነት ተሰማኝ። ያንተ መምጣት ሙሉ ደስታ ነው በራሱ። ደግሞ እንደዚህ አንተ ራሱ ውስጥ ቅር እንዳይል ሁሉም እንዲህ ሲሆን በጣም even የሚጠይቁ ሰዎች ራሱ ልክ ነህ እኮ መጀመሪያ አንተ ከቤት ጀምር ብለው ሊያሸማቅቁ ሊሞክሩ ይችላሉ እና ነፃነት ራሱ የሚሰጥ ይመስለኛል። እና እንኳን ደስ አለ። መጀመሪያ መሬት እንያዝ።
በጣም አዎ የእውነቴን ነው። አሁን ማታ ሳለብሳቸው አሁን አዲስ አበባ ነኝ። ሰው እዚህ ወደ አዲስ አበባ ወደ አዳማ ሰው ይዤ ነው የምሄደው። Almost ከአንድ ሰዓት ላይ ምናምን እርግጠኛ ነኝ ምነሳ ይመስለኛል። 1 ሰዓት 1 ሰዓት ተኩል ማታ ከለበሱ አሳያችኋለሁ ደስታቸውም ማለት ነው። አልበዛ ቅዳሜ ማታ ለብሰውት ይተኛሉ። ሌሊት ነው የሚነሱት 11 ሰዓት። ኦርቶዶክስ መሆን በነገራችን ላይ በጣም መታደል ነው። በጣም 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 በጣም።
ወይ በጣም በጣም ደስ ይላል። እናከብረዋለን ደግሞ celebrate እናደርገዋለን። መቼ ነው?
ኧረ ግድ ነው። እሑድ እሑድ ነው።
እሑድ። የት? ቦሌ ነው። አንተ ቦሌ መድኃኒዓለም ትወደዋለህ።
ቦሌ።
አፖሎ እኔ
Born again ማለት ደቂቀ እስጢፋኖስ ማን ነው ሲባል የአትናቴዎስ ደቀ መዝሙር ያለው ነው።
አይ በቃ
እሺ፣ አይ ለመለየት ነው።
ደህና መጣ። አትሰማም born again።
እኔ እየተሰማው ነው ወዳጅ፣ አንተ ጋር እናውራ።
እሺ አሁን ትሰማለህ። እንዴት ነህ?
እሺ፣ ሰላም ነኝ፣ ክብሩ ይስፋ።
እግዚአብሔር ይመስገን። ንስሐ እምነት ነው እንዴ?
ንስሐ ባመንኸው እምነት ውስጥ ስትኖር ኃጢአትን ብታደርግ ብትስት፣ ኃጢአትን አታድርጉ ግን ኃጢአትን ብታደርጉ በአብ ዘንድ ጠበቃ አላችሁ ያለው ኢየሱስ ክርስቶስ ዛሬም ደሙ ስለሚፈውስ፣ ስለሚያድን፣ ስለሚያጥብ ወደ እሱ የምትቀርብበት ነው ንስሐ። ዳግም
ስለዚህ ንስሐና እምነት ይለያያሉ አይደል?
እንዴ መጀመሪያ ሳታምን ንስሐ ምን አለ?
ኧረ ትክክል ላይ እኮ እሱ ግን ንስሐ የሚባለው ነገርና እምነት የሚባሉ ሁለቱ ልዩነት አላቸው ነው የምልህ።
ምንድን ነው ንስሐ? ለምን ይለያል? ንስሐ ያመንኸው እምነት ውስጥ ስታምን ንስሐ እየገባ የምትቀጥል ልጅነትህን በቤቱ የምትኖርበት ነው።
አንድ ነው። አዎ ገባኝ እኮ ግን ንስሐና እምነት ሁለቱ ልዩነት አላቸው የላቸው?
ሁለቱ ይለያያሉ። ግን እምነት ያለው ሰው ያመነውን እምነት የሚቀጥልበት ነው። በንስሐ ዳግም ይቅርታ የሚያገኝበት ዳግም በቤቱ
እሱ አልተከራከርኩም እኮ እኔ እሱ አልተከራከርኩም እኔ ትክክል። ነገር ግን ንስሐ ማለትና እምነት ማለት ሁለቱ የተለያዩ ነገሮች ናቸው አይደል?
አዎ።
ልክ አሁን ለምሳሌ መጽደቅ ማለትና መቀደስ ሁለቱ የተለያዩ ነገሮች ናቸው። መጽደቅ ሌላ ነው፣ መቀደስ ሌላ ነገር ነው አይደል?
እኔ አሁን የቃላት ልዩነት እያንዳንዱን ቃላት ይሄ ልዩነት ነው ይሄ አይደለም እያሉ ቃላት እንትን ማለት
አይ No ላሳየህ እኮ ነው፣ ስህተታችሁን ለማሳየት ነው። እኔ ለመሰለ አሁን ለምሳሌ እሺ እምነት ብቻ ስትል ንስሐ አያስፈልግም እያልከኝ ነው አይደል?
ምኑ ነው የተሳሳተው? ለምን?
ምክንያቱም ንስሐ ካለ እምነት plus ንስሐ ይሆንብሃል። እምነት ብቻ ይሆን።
ለምን ነው እንደዛ የሚሆነው? ለምን ይህን calculate ማድረግ ፈለግክ አንተ መጀመሪያ?
ምክንያቱም የእናንተ ቤተ እምነትህ፣ ቆይ ቆይ ቆይ፣ ቤተ እምነትህ፣ ቆይ ቆይ አንድ ጊዜ፣ ቤተ እምነትህ ሰው ለመዳን ማመን አለበት፣ ንስሐ መግባት አለበት፣ ንስሐ መግባት አለበት ብላ
ጽድቅ እንድትመላለስም ትነግርሃለች።
አይ no፣ justify ለመደረግ እኮ ነው የምልህ። መቀደስንም እኮ አላመጣውም ገና። Justify ለመደረግ፣ ለመጽደቅ ማለት ነው። ለመጽደቅ ንስሐ መግባት አለብህ፣ ማመንም አለብህ። ማመን አለብህ፣ ንስሐ መግባት
ለመጽደቅ አይደለም ንስሐ ለመጽደቅ አይደለም።
እስኪ ለምን ለማለት
ስለጸደቅ ነው በንስሐ የምትመላለሰው።
Okay፣ እሺ። ኧረ በጣም ደስ የሚል ነው። አንተ እንደውም በጣም ጎበዝ ነህ። ደስ የሚል ነው። እሺ። ስለዚህ አንድ ሰው ለምሳሌ አንድ ሰው ኃጢአተኛ ቢሆን፣ ለምሳሌ gay ቢሆን አምኖ ንስሐ ሳይገባ መዳን ይችላል?
መጀመሪያ እንደመጣ ነው። ገና ሲመጣ ነው እንደመጣ ክርስቶስን ነግረኸው ኃጢአቱን ይናዘዛል።
ያምናል፣ ያምኖ ንስሐ ሳይገባ መዳን ይችላል?
በክርስቶስ ኢየሱስ ደም ይቅር እንዲለው ልጁ አድርጎ እንዲቀበለው ይናዘዛል። ይህ ሰው ሲመጣ
ስለዚህ ንስሐ ብቻ ማመን ብቻ አይደለም ማለት ነው። ንስሐ ያስፈልጋል ማለት ነው አይደል?
እምነት ማለት ምንድን ነው? ቆይ እኔ እምነትን እንዴት እያደረጋችሁ እንደምትረዱት እኔ እኮ አልገባኛል። እምነት ማለት ምንድን ነው? እምነት ክርስቶስ ኢየሱስ ዛሬም በመስቀል ላይ ተሰቅሎ ስለ እኔ ደሙን አፍስሷል። ስለዚህ ይህንን ጌታ አምነዋለሁ፣ የሕይወቴ ጌታ አድርጌ እቀበለዋለሁ ሲል የበደለውን በደልና ኃጢአት እዛው ላይ ንስሐ ይገባል።
አይ no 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 no፣ ማመን ማለት በጌታ ኢየሱስ ክርስቶስ የመስቀል ስራ ማመን ነው ብለው ነው የጻፉት፣ የተጻፈው ጽሁፉን
እና ታዲያ ምን ማለት ነው? ትክክል ነው።
ንስሐ መግባት ደግሞ ማለት ከተሳሳተ መንገድ የምትመለስበት መንገድ ነው። ንስሐ ትገባለህ የተሳሳተ መንገድ። ለምሳሌ አንድ ሰው gay ቢሆን ከ gay ነቱ መመለስ አለበት አይደል? መጸጸት አለበት አይደል? ሁለቱ ማመንና ንስሐ መግባት ሁለቱ የተለያዩ ነገሮች ናቸው። አንተ እምነት ብቻ ነው ለመዳን እምነት ብቻ ነው ካልክ ንስሐ አያስፈልግም ማለት ነው።
Okay። ስለዚህ እምነት ያለ ንስሐ ምንድን ነው የሚሆነው? ቆይ
በቃ እኛ እሱን እኮ ነው የምንልህ እኮ፣ እሱን እኮ ነው የምንልህ። እምነት ብቻ ብለህ ስትናገር meaningless የሆነ
እንዴት ገነጠልኸው አንተ? እንዴት ገነጠልኸው? ቆይ መጀመሪያ ሲጀመር እምነትን ያመንኸው እምነት መጀመሪያ ወደ ክርስቶስ ኢየሱስ ስትመጣ ተሳስቻለሁ፣ ከነበርሁበት ሂደት ከክፉ ጋር ተባብሬያለሁ። አንተን
መጀመሪያ ታምናለህ፣ ስትሰማ ወንጌል ትሰማለህ፣ ታምናለህ። ከዛው ደግሞ ንስሐ መግባት አለብህ። ስታምን ንስሐ ትገባለህ። ያላመነ ሰው መቼም ንስሐ አይገባም።
ስላመንህ ነው እኮ ንስሐ የምትገባ አልኩኝ እኮ
እኮ እሱን አይደለም የምልህ እንዴ? ስለዚህ ለመዳን ንስሐ መግባት አለብህ አይደል? ስላመንክ ብቻ አድንም ማለት ነው አይደል? ስላመንክ ብቻ ልክ እንዳመንክ ወንጌል ሰማ አመንክ ዳንክ ይባላል እንዴ? ንስሐ መግባት አለብህ።
ምን እናድርግ ሲሉ ምን ማለት ነው? ቆይ ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ምን እናድርግ አሏቸው ይላል። ምን እናድርግ ሲሏቸው ምንድን ነው ያሏቸው? ንስሐ ግቡ፣ ኃጢአታችሁን ተናዘዙ፣ ከዛ በኋላ በክርስቶስ ኢየሱስ ስም ተጠመቁ።
ትክክል። እሱ ነው አየህ፣ የኛ አስተምህሮ እሱ ነው።
በቃ እና ይህ ምንድን ነው?
የእናንተ አስተምህሮ ግን ልክ እንዳመኑ ድነዋል እኮ።
መቼ አንተ የኔን ሰምተኸው ነው የእናንተ ብለህ የምትለው? ይሄ የእኛ አስተምሮ
እምነት ብቻ ማለት ምን ማለት ነው? እምነት ብቻ ምን ማለት ነው? ወንጌሉን ሰሙ፣ አመኑ፣ ዳኑ ነው።
እናንተ እንደዚህ አስተምሮ የላችሁም።
እሺ ቆይ፣ እሺ ምንድን ነው የምትለኝ አንተ?
ጀመር የሌለህን አምጥተህ ለምን ነው አለኝ የምትለው?
እሺ ንገረኝ እሺ።
የት ላይ ነው ያለህ አንተ?
ስሙት። እሺ ቆይ፣ እሺ እኔ እሺ ልቀበል።
አንተ ስታጠምቅ የት ነው ይህንን የምታስተምር? ቆይ የት ታስተምራለህ?
ምንም ችግር የለውም። አሁን አንተ ንገረኝ። እሺ አንተ አሁን ወደዛ ማዞር Born again፣ እሺ።
የእኛ አስተምሮ አትበል። የእናንተ ስታጠምቁ ይህንን እምነት አምኖ የትኛውን ያጠመቃችሁት?
Born again። እሺ born again ያው ማንም ሰው ይመሰክራል አለ፣ ችግር የለም። አሁን ለጠየቁ ጥያቄ ብቻ ምላሽ አሁን Topic መቀየር አይቻልም።
የት ነው ያለው ንገረኝ። እኔ እኮ እሱ ነው አይ፣ የት ነው ያለው?
የጠየቁ ጥያቄ ሰው ልክ እንዳመነ ይድናል ወይ ያለ ንስሐ?
አልቀይርም። ንገረኝ። የት ነው የት ነው እንደዚህ ብላችሁ የምታጠምቁት?
ሰው ያመነ ሰው ያለ ንስሐ ይድናል? ያመነ ሰው ያለ ንስሐ ይድናል ወይ?
ንስሐ ይኸውልህ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይቅር በለኝ፣ ተቀበለኝ ብሎ ማለት
ስለዚህ አምኖ አይድንም ማለት ነው። አምኖ አይድንም፣ ንስሐ መግባት አለበት።
ማመን ማለት እኮ ንስሐ መግባት ነው።
No አይደለም ተባባልን እኮ መጀመሪያ definition ያሰጠው ለዛ ነው፣ አውቄ ነው። ማመንና ንስሐ መግባት ሁለቱ የተለያዩ ነገሮች ናቸው።
Okay።
እሺ ቀጥላል።
አውቄ ነው።
አንተ አሁን ምንድን ነው የምትል? ሰው ያምናል፣ ያመነውን እምነት ሲያምን ይቅር በለኝ ብሎ ማለት ነው።
እምነት ብቻ እምነት ብቻ
እምነት ያለ ንስሐ አይቆምም።
ንስሐ መግባት ማመን ሌላ ነው፣ ንስሐ መግባት ሌላ፣ ማመን ሌላ ነው፣ ንስሐ መግባት ሌላ ነገር ነው። ይህንን እመን አውቀ አሁን ይህንን በውሃ እንትን ማድረግ ነው ያለብህ፣ መዋጥ ነው ያለብህ። ሁለቱ ይለያያሉ። እምነት ብቻ የሚለው የተሳሳተ አስተምህሮ
ቆይ አዳም አዳም፣ አንደኛ ይኸውልህ ምን መሰለህ፣ የእናንተ philosophy አልገባኝም፣ አንዳንድ ጊዜ አይገባኝም።
አይ መግባት አለመግባት ሳይሆን አንተ
አይ አሁን አንተ የምታደርገው ሰው ይማራል።
ገና እኮ ገና አልኮ አልገባሁበትም። አሁን justification እና sanctification ስገባ ደግሞ ትተዋለህ፣ እምነትን ትተዋለህ።
ቆይ እስኪ አዳምጠኝ፣ እስኪ አዳምጠኝ። ለይተህ ንገረኝ። እኔ ልንገርህ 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 አንዴ ለይተህ ንገረኝ።
ቆይ እሺ፣ ቆይ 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 ሰው ለመዳን ዳግም መወለድ አለበት የለበትም?
ለይልኛል። ችግር የለም እሱን አንዴ እስኪ ንገረኝ።
ሰው ለመዳን ዳግም መወለድ አለበት የለበትም?
ይሄን አሁን አንተ ንገረኝ።
ቆይ ሰው ለመዳን ዳግም መወለድ አለበት የለበትም?
አዳም አንዴ አዳምጠኝ።
ሰው ለመዳን
አንዴ አዳምጠኝና እዛ በኋላ እንትን ትላለህና ንገረኝና እኔ ይግባኝ።
አይ ገና ራሱ ገና ዳግም መወለድ ስገባ ደግሞ ገና ይፍረከረካል። ቀጥል ወንድም።
ችግር የለም ትነግረኛለህ። እኔም አንድ ጥያቄ ልጠይቅህና በቃ ንገረኝ እስቲ አንተ ለይተህ። ለምሳሌ እኔ አንድ ሰው አሁን አገኘሁኝና ኢየሱስ ክርስቶስ ስለ ሰው ልጆች እንደሞተ፣ በመስቀል ላይ እንደተሰቀለ፣ በሶስተኛው ቀን እንደተነሳ፣ ስለዚህ የሰው ልጅ ሁሉ ኃጢአተኛ ነው፣ በደለኛ ነው፣ በክርስቶስ ኢየሱስ እንዲያው በመስቀል በተደረገው ስራ በማመኑ ምክንያት ብቻ የዘላለም ሕይወት አለው ብዬ ስነግረው ይሄ ሰው በማስተምረው ትምህርት ልቡ ተነካ።
ትክክል።
ልቡ ተነካና ምን ቆይ እንጂ አንዴ አይደለም፣ ቆይ ዝም ብለህ እኔ ልጨርስ።
አመነ ማለት ልቡ ተነካ ማለት አመነ ማለት ነው።
ዝም ብለህ እዚያ ትነግረኛለህ አንተ። ልቡ ተነካና ይሄ ሰው አሁን ያስተማረኝ ትምህርት ገብቶኛል፣ እስከ ዛሬ አላቅም ነበር። ይህን እኔ ይሄን ያልኸኝ ጌታ እንዲህ የሚያደርግ ከሆነ ምን ላድርግ ይለኛል። ፈቃደኛ ነህ? አዎ። ልትከተለው? አዎ። ራስህን ክደህ ማንነትን ትተህ ኢየሱስ ክርስቶስን ስትከተል ይሄ ይገጥምሃል፣ እንደዚህ ደግሞ ነው የዘላለም ሕይወት አለ፣ በምድር ላይ ደግሞ ትገፋለህ ብዬ ነግሬው እሺ ሲለኝ ንስሐ እስከ ዛሬ ላጠፋው ኃጢአትና በደልህ በክርስቶስ ኢየሱስ ደም ያመነው እምነት ስለሚያነጻህ፣ ያመነው እምነት ያደርጋል ብለህ ስላሰብህ ስለተረዳህ እምነትህ ያድንሃል ስለተባለ ያ እምነት ደግሞ ምንድን ነው? ኃጢአቴን በደምህ እጠበው ብሎ
አሳጥረው ወንድም አለም፣ ሰዓት የለንም። አሳጥረው እንዴ ረዘመ። እሺ ቀጥል።
እምነቱን ነው የነገርኩህ። እምነቱ ያንን ሲያምን ኃጢአቴን እጠበው ሲል እሱ ንስሐ እየገባ ነው። ደግሞ በንስሐው ላይ ደግሞ እምነት አለው አምኗ እንደሚያጥበው ከኃጢአቱ ደሙ ከኃጢአት ንጹሕ እንደሚያደርገው ስላመነ እጁን አንስቶ እሺ ብሎ ምን ላድርግ ብሎ እያደረገ ነው። ስለዚህ ይሄ ሰው ንስሐ እየገባ ነው። በእምነት ነው ግን የሚገባው። በእምነት ያድነኛል፣ በእምነት ከኃጢአቴ ንጹሕ ያደርገኛል ብሎ ይገባል።
ይሄ አሁን ያንተ አስተምሮ ነው? የአንተ ቤተክርስቲያን አስተምሮ ነው?
የዛን ጊዜ ይጸድቃል።
ይሄ የአንተ ቤተክርስቲያን አስተምሮ ነው? ቤተክርስቲያን እንደዚህ ታስተምራለች?
አዎ እንደዚህ ነው እንጂ ሌላ ምን አለ?
አየህ፣ አስተምህሮንም ራሱ ሳታውቅ ነው ፕሮቴስታንት የምትሆነው ማለት ነው። አየህ፣ ይሄ አስተምህሮ የፕሮቴስታንት ራሱ አስተምህሮ አይደለም። ይህንን እንኳን ጠንቅቀህ አላወቅም። Born again
የማን ነው ወንድማችን? የኦርቶዶክስ ነው በል።
ይኸውልህ፣ በፕሮቴስታንቱ አስተምህሮ justification የሚባል part አለ። Justification ማለት በእምነት ብቻ የሚገኝ በመታዘዝ አለ። አሁን አንተ ሰበከውና ከዛው ደግሞ ምን ላድርግ ብሎ ሊታዘዝ አየህ፣ ለመታዘዝ መታዘዝ ከመዳን ጋር አያገናኙትም። መታዘዝ ለምሳሌ ተጠመቁ የተባለውን ነገር ትእዛዝ እሱን መፈጸም ከድህነት ወንድም አለም ወንድም አለም፣ ኧረ ተው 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 ተው።
ኧረ ተው መታዘዝ አትበል። ፈቃድና የጠየቅኩኝ ፈቃደኛ ሆነ
ጴንጤ ነህ? ቆይ ጴንጤ ነህ ወይስ ፕሮቴስታንት ነህ? ቆይ መልስልኝ። ቆይ አንዴ።
ወንጌል አማኝ ነኝ ወንድማችን።
የትኛው ጴንጤ ነው? ሁሉም ወንጌልን ያምናል፣ የማያምን ሰው የለም።
እናንተ ወንጌል ስለማታምኑ ነው የተቸገራችሁ። እኔ ወንጌል አማኝ ነኝ።
Born again በቃ thank you፣ እናመሰግናለን። እኛ ከአንተ ጋር እንደዚህ እውነት ለማሳየት ነው።
ከየት ቤተ እምነት ነህ? ከየት ቤተ እምነት ነህ? Born again
ምን ነው?
ህብረት እኔ ለምሳሌ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ።
ከየት አጥቢያ?
ይኸውልህ አትቀልድ፣ ቁም ነገር ነው የያዝነው። ከየት ቤተ እምነት ነህ?
ቤተ እምነት እኮ አሁን በፊት ብዙ ጊዜ ተናገሩ እኮ፣ ጠፍቶ እኮ አይደለም።
ራስህ እንደ ታዋቂ ነው እንደምትቆ እኔ አላውቅህም። Plus እኔ ባውቅህ እንኳን ከማን ጋር እንደምንወያይ እታች ያሉ ወንድም እህቶቻችን ማወቅ አለባቸው።
ኦርቶዶክስ ትታደስ የምል ነኝ እኔ።
እ?
ኦርቶዶክስ ከጣዖት አምልኮ ትውጣና ኢየሱስ ክርስቶስን ብቻ ታምልክ ብሎ የሚል ሰው ነው።
ህብረት የምታደርገው የት ነው?
ታድሶ ነው ማለት ነው። አናፖሊ።
ገብቶኛል። ላይ ህብረት የምታደርገው የት ነው?
ገብቶታል እሱ እንግዲህ ይሄው በቃ እኮ ይበቃሃል። ወደ ዋናው ለምን አትሄድም?
የት ሄደህ ነው አምልኮህን የምትፈጽመው?
ምን ነው ምን ያደርግልሃል?
አሃ ይኸውልህ mute አድርገው። ለመወያየት እኮ doctrine ምን እንደሆነ ማወቅ አለብን። እንደፈለክ እንደ ሳሙና እየተሙለጨለችክ መወያየት አይቻልም። እስላም ነህ፣ ሙስሊም ነህ፣ ክርስቲያን ነህ፣ ጴንጤ ነህ፣ ሉተራን ነህ መለየት አለብህ። Only Jesus ነህ። በምንድን ነው አንተን ምን ሞግትህ ታዲያ doctrine ካልታወቀ?
አሁን አንተ ምንድን ነው ለምትጠየቀው? እኔን ጠይቀኝ። መጠየቅ የምትፈልገው
መጠይቅ ቤተ እምነትህን ታሳቢ አድርጌ ነው።
ይሄው ታድሶ ነኝ አልኩህ።
እንደፈለክ
በቃ አለቀ።
ታድሶ የሚባል ቤተ እምነት የለም።
ችግር የለም። አንተ ፈቃድ ሰጪ አይደለህ። ምን አስጨነቀህ?
ምንድን ነው የምታድሰው? ጣራ ነው? ኑሮህን ነው?
እናንተን አስተምሮ የእናንተን አስተምሮ
ጫማህን ነው? ፍራሽህን ነው?
አስተምሯችሁ።
ወንድም አለም ቆይ
ጣራህን ሂድና አድስ።
እንኳን
አስወርጇል። ይህ እኮ ማይሻሻል ሰው ነው።
ስለዚህ የኢየሱስ ክርስቶስን አስተምህሮ ነው የምታድሰው ማለት ኢየሱስ ክርስቶስ ያመነ የተጠመቀ ይድናል ይላል እና አንተ ደግሞ no እኔ ላድስ እያልክ ነው ወይስ ምንድን ነው?
የሚገርም እኮ ነው። በኢየሱስ ክርስቶስ ትምህርት ለማይኖር ህይወት የለውም።
ሞስስ
ምን አልከኝ?
እሺ እናንተ በክርስቶስ ኢየሱስ አስተምሮ ላይ ትኖራላችሁ?
ማን ነው የሚያስገባው?
ነገር እኮ ያንተ አስተምህሮ ስለተሳሳተ መደበቅ የምትፈልገው ቆይ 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 born again Born again አወራለሁ እኔ እንደፈለግ የፈለግከውን ጥያቄ ልጠይቀኝ ትችላለህ።
አዳም በክርስቶስ ኢየሱስ ትምህርት ላይ ትኖራለህ ወይስ አትኖርም? ወንድሜ።
ነገር ግን ያንተን አስተምህሮ ስጠይቅ ያንተን አስተምህሮ እንደመመለስ ከኔ ጋር በመጨቃጨቅ ነው ለመሸፋፈን የምትሞክረው።
እሺ አዳም ይቅርታ ይቅርታ ይደረግ።
እና እንደዛ ሳይሆን መሆን ያለበት ልክ ስጠይቅ የአንተን አስተምህሮ ትነግረኝና የፈለግከውን የእኛን ቤተ እምነት ደግሞ አንስተ ይሄስ እንዴት ነው ይሄስ እንዴት ነው ብለህ መጠየቅ ትችላለህ። ግን ልክ የአንተን አስተምህሮ መጠየቅ ጥያቄ ማንሳት ስፈልግ የሆነ ነገር እያነሳ ብጥብጥ ውስጥ መግባት እንደሱ ትክክል አለ። እሺ ሰው ለመዳን ዳግም መወለድ አለበት የለበትም?
መወለድ አለበት።
ለመዳን ዳግም መወለድ አለበት አይደለ?
አዎ።
በፕሮቴስታንት አስተምህሮ ሰው ለመዳን justify ለመሆን born again መሆን አለበት የለበትም?
እኮ ዳግም መወለድ አለበት። የእግዚአብሔር ልጅ መሆን አለበት።
አይልማ አይልማ። ይህንን እንኳን እንዴት ይህንን ራሱ ለይተህ አታውቅም ወንድሜ?
ይላል ይላል።
አይልም። እሺ ዳግም የሚወለደው ራሱ አማኙ ነው አይደለም?
አማኙ ራሱ ዳግም የሚወለደው ከማይጠፋው
አማኙ ነው አለ። ዳግም መወለድ አማኙ ላይ ነው የሚደረገው አይደለ?
አዎ።
የፕሮቴስታንት አስተምህሮ ድነት forensic ነው አይደለም? ፍርድ ቤታዊ ነው አይደለም?
ኧረ እኔ አንተ በዛ ውስጥ እንትና አስተምሮ ሳይሆን መጽሐፍ ቅዱስ ላይ ግባ። እኔ እንትናን አስተምሮ ደግፍ።
አዮ ልክ ሳነሳለት ይኸውልህ ወደ መጽሐፍ ቅዱስ ግባ ያውቃል።
እኔ Forensic ወይም
Forensic ነው፣ ፍርድ ቤታዊ ነው። ፍርድ ቤታዊ ነው ማለት አንተ ላይ የሚከናወን ነገር የለም። ዳግም መወለድ አንተ ላይ የሚከናወን ነገር ነው። ይህንን እንኳን ጠንቅቃችሁ እንዴት አታውቁም? አስተምህሯችሁን ሳታውቅ ነው እንዴ የምትጨቃጨቀው? Born again ለመሆን born again የምትደረገው አንተ ነህ። የምትወለደው ዳግም የምትወለደው የምትቀደሰው አንተ ነህ። ያ ነገር በአንተ forensic ነው ማለት ከአንተ ውጭ የሆነ ነገር ነው ማለት ነው።
እና ማን ነው አልኩኝ እኔ?
ፍርድ ቤታዊ ነው። መዝገብ ላይ መሰረዝና መጻፍ ነው። ኃጢአተኛ መዝገብ ላይ ትሰረዛለህ ማለት ነው።
የት ላይ ነው ይህንን ያነበበው? የት ነው? የአንተ ሀሳብ ነው ወይስ
ወደ ክርስቶስ ስለሚያመጣ እያዳነ ነው።
እኔ ያልኩህ ጳውሎስ ዛሬ አሁን ወደ ጳውሎስ ትጸልያለህ?
ብዙ ክርስቲያን አይ አየው ቀየር።
አልቀየርሁትም። ክርስቶስ አንተ እኮ ጳውሎስ ያድነኛል እያልክ ነው።
ትጸልያለህ አልክ። ያድናል አልከኝ። አዎ ያድናል አልኩኝ። ያድናል ብሎ ስለጻፈ ያድናል።
ምልጃ ውስጥ ገባለህ።
ታታርጉኝ።
የምትጠየቀውን መልስ ወንድማችን።
መጽሐፍ ቅዱስ ላይ እኮ ማውራት ስለማትፈልጉ ማውራታችን
Born again ቅዱስ ጳውሎስ አንዳንዶችን አድን ዘንድ ይላል። ያድናል ማለት ነው አይደለም?
እኮ ያድናል። አሁን ወደ እሱ ትጸልያለህ ወይ?
አይ no፣ እሱን መጀመሪያ ያድናል አድናለሁ እያለ ነው። ያድናል አያድናል?
እኮ እሱ ችግር የለውም። ለአንዳንዶቹ እሱ
ለምንድን ነው ችግር የሌለው? ያድናል ብለህ ተናገር። እንዴት እንደሆነ explain እናደርጋለን።
ማለት እኮ አሁን ወደ ጳውሎስ ትጸልያለህ ወይ ነው ያልኩህ። አዎ በለኝና እውነት ከሆነ በቃ አዎ በለኝ።
አይ no፣ ሌላ ክርክር ለመፍጠር እንደሆነ ገብቶኛል።
ጳውሎስ አሁን ያለ ወደ ጳውሎስ
አዎ ያድናል አልኩህ። አንተ ያድናል ብለህ ታምናለህ ወይ?
ጳውሎስ አድናለሁ፣ ጳውሎስ አዳኝ ነው ብዬ አላልኩም። መጽሐፍ ቅዱስም እኔ አድናችኋለሁ
አንዳንዶችን አድን ዘንድ ይላል። ምን ማለቱ ነው?
ወንጌል ሰብኩ ዘንድ በወንጌል እንዲድኑ።
አድናለሁ እያለ ነው። ተሳስቶ ነው እኮ፣ ተሳስቶ ነው። አድናቸው ዘንድ ይላል።
አድናቸዋለሁ ያለ ወንጌል የምስራችሁን ወንጌል ሲነግራቸው ይድናሉ።
ተሳስቶ ነው እኮ እሱ explanation ነው። ግን እሱ ግን በቀጥታ ቃሉን ተጠቅሞታል። አንዳንዶችን አድን ዘንድ
እናንተ አሁን ያድናል ብለህ ታምናለህ። የአንተ ቤተሰቦች አሁን በሙሉ ያምናሉ። ወደ ጳውሎስ ይጸልያሉ።
ኧረ በስመ አብ። ይህ ልጅ ግን የ communication ችግር አለበት ታውቃለህ። በጣም መሰረታዊ የሆነ የ communication ችግር አለበት።
የለብኝም።
አንዳንዶችን አድን ዘንድ ብሎ ጽፏል አይደል? አልጻፈም? ጽፏል።
ጽፏል።
ራሱ እንዴት እንደሚያድን እንዴት እንደሆነ እሱ ልንግባባ እንችላለን። ግን አንዳንዶችን አድን ዘንድ ብሎ ተናግሯል።
እሺ።
አንድ ጊዜ፣ አንድ ጊዜ ይቅርታ በጣም።
የት ሄደ?
መጥቻለሁ ወንድም አለ መጥቻለሁ።
Okay።
ቀጥል። እሰማለሁ።
ትሰማለህ?
እሺ። እየጠየከኝ ነበር ከይቅርታ ጋር።
አዎ፣ አሁን ወደ ጳውሎስ ወይም ወደ ጻድቃን የሚጸለየው በዚያ ጥቅስ መሰረት ነው ወይስ መጽሐፍ ቅዱስ የሆነ ነገር
ስለዚህ ያንን ተቀብላል ማለት ነው። አይ ከይቅርታ እሱን እናወራለን። አሁን ስለ ቅዱሳን ምልጃ በደንብ አድርገን እናወራለን እስከ ጥግ ድረስ እንደፈለግከው።
በቃ እሱን ነው እንጂ ያኛው እኮ በሀሳብ ደረጃ እኮ ተስማምተናል።
ግን ቆይ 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 ከይቅርታ ጋር ያው በትህትና ነው እያወራ ያለሁት።
አዎ ገብቶኛል።
ቦርነጌ ስለ ቅዱሳን ምልጃ እስከፈለግከው ጥግ ድረስ እናወራለን። እስከፈለግከው ጥግ ድረስ እኮ እሱን ነው የምናወራው።
ወይኔ እሱን ነው ማውራት የምፈልገው።
መጀመሪያ ግን አንድ ነገር ተረዳኝ።
እሺ።
እየነገርኩ ያለሁት ስለዚህ አምናሃል ማለት ነው። እምነትና ንስሐ እንደሚለያይ ታውቃለህ። ሰው በእምነት ብቻ ሳይሆን ንስሐም እንደሚያስፈልገው አምናሃል ማለት ነው። ተቀብለሃል።
እንዲህ ያለ ንስሐ መጀመሪያ እምነቱ ያለ ንስሐ ምን
ስለዚህ እምነት ብቻ አይሆንም ማለት ነው አይደል? እምነት ብቻ አይሆንም።
መጀመሪያ ሲያምን እኮ ይሄ ንስሐ ማለት እኮ ያመነው እምነት እኮ በንስሐ ነው እኮ የሚቀበል።
No፣ ማመን ማለት ሌላ ነገር ነው። ንስሐ ማመን ማለት ልክ ቃሉን ይሰማና ማመን ነው ማመን። ንስሐ ደግሞ ከተሳሳተው መንገድ ለዛ ንስሐ መግባት።
አመነ ማለት ምን ማለት ነው? አመነ ማለት እከተላለሁ አለ ማለት አይደለም። Sorry።
ማመን ማለት ያንን አንደኛ ማመን ማለት የተነገረው ነገር እውነት ሆኖ እውነት ነው ብሎ መመስከር ማለት ነው። እውነት መሆኑን መቀበል ማለት ነው።
እኮ ሲቀበለው ምን ብሎ ነው የሚቀበለው?
እኔ ጤነኛ እንዴት ነው አያስተምሯችሁም እንዴ? ወይስ አዳርቋቸው ብላችሁ ነው
ኧረ የለም እንዴ ያመነውን እምነት አንተ እኮ የምታወራውን ያልገባኝ
No ተነገረ አደለ? ኢየሱስ ክርስቶስ ስለአንተ ሞቷል ስትባል ምንድን ነው የምትለው? እውነት ነው ብለህ ትቀበላለህ አይደል?
እሺ ቀጥል፣ ንገረኝ፣ ችግር የለም ልስማ።
ትክክል ነው አይደለም?
እስኪ ጠቅላላ አንተ ለይተህ እስኪ ንገረኝ ሁለቱ።
የነገርኩህ እኮ ደግሜ ልንገርህ። እሺ፣ አንደኛ መጀመሪያ ማመን ማለት የተነገረህን ነገር በሙሉ እውነት ነው ብሎ መቀበል፣ እውነት ይሁንልኝ ብለህ መቀበል ማለት ነው። ሁለተኛ ደግሞ ንስሐ መግባት፣ በመንገዴ የሰራቸውን ኃጢአት ሁሉ መናዘዝ፣ ንስሐ መግባት፣ መመለስ፣ የልብ መመለስ በሙሉ ያስፈልግሃል። ያ ንስሐ የሚባለው እሱ ነው። የልብ መመለስ፣ የተሳሳተውን ነገር በሙሉ መናዘዝ፣ ያደረግከውን ኃጢአት ሁሉ መናዘዝ፣ ያ ንስሐ ይባላል።
ስለዚህ አንድ ሰው ለመዳን ለምሳሌ gay ከሆነ፣ gay ቢሆንና ዛሬ ወንጌል ሰበክለት አንድ ኃጢአተኛ፣ okay፣ እንደዚህ እንደዚህ አንበለው፣ ግን gay ነው እምል፣ ያ gay የሆነ ሰው ወንጌልን ሰማ፣ እውነት ነው ብሎ ተቀበለ። እውነት ነው ብቻ ብሎ መቀበሉ ብቻ ሳይሆን የነበረበት ህይወት በሙሉ ስህተት መሆኑና ከዛ ህይወት መመለስ እንዳለበት እውነት ነው ብሎ ድጋሚ በነበረበት ህይወት መቀጠል እሱ አያድንም። የክርስቶስን ወንጌል እውነት ነው ብሎ ብቻ መቀበል ብቻ ሳይሆን፣ መቀበሉ አለ፣ መቀበሉ ብቻ ሳይሆን ድጋሚ ደግሞ ይሄ ከመንገድህ መውጣት አለብህ። ከተሳሳተው መንገድ መመለስ አለብህ። መናዘዝ አለብህ። ይሄ የተሳሳተ መንገድ ነው ብለህ መናዘዝ አለብህ። ከዛ በኋላ ሁለቱ አሁን እምነት አለ፣ ደግሞ ንስሐም አለ። እምነት ብቻ ማለት ያንን መቀበል ብቻ ማለት ነው። የሰማውን ወንጌል እውነት ነው ብለህ ብቻ መቀበል ማለት ነው። እሱ አያድንህም። ትክክለኝ ወንድሜ? እንደውም አጠር አድርጌ ነው የነገርኩህ።
አይ የተናገርከው ንግግር ሙሉ በሙሉ አንዱ ከአንዱ ጋር በጣም የተራራቀ ነው።
እሺ ንገረኝ፣ የተራራቀው ካለ ንገረኝ፣ አስተካክላለሁ።
እኔ Simultaneous የሆኑ action ኦቹን አንተ ለያይተህ ሁለቱን አራርቀሃቸዋል።
እኔ እኮ አይደለም፣ ያንተ ቤተ እምነት ነች የምታራርጋቸው። እኔ ብሆን ኖሮ ትክክል ነህ።
አላራረቀችም። ይኸውልህ እሺ ብሎ አሁን ሰው ሲያምን የሚባለው ቆይ እኔ አሁን አይ ሰው አመንሁኝ ብሎ አምናለሁ ብሎ እሺ ብሎ ፈቃድ ሲሰጥ ነው።
እኔ ብሆን እኔ ብሆን አምናለሁ እኮ። ግን ቤተ እምነቴ የጻፈችውን ነው የምናገረው።
የዚያን ጊዜ እሺ ማለት መፍቀድ ነው። ስለዚህ ሲፈቅድ እጁን ያነሳል። እንግዲህ በኋላ ከክርስቶስ ኢየሱስ ጋር ልቀጥል፣ ያወቅኩትኝን እውቀት የተረዳሁትኝን አምኛለሁ ብሎ ሲል ልክ እንዳመነ በቃሉ ነው። ሰው በልቡ አምኖ በአፉ መስክሮ ይጸድቃል እንደተባለው በልቡ ያመነውን በአፉ ይመሰክረዋል። ሲመሰክር ኃጢአቴን ይቅር በለኝ ብሎ በሰማያዊ መዝገብ ደግሞ ስሜን ጻፈው ብሎ ይላል።
አሁንም ደግሞ ሌላ ጨምር።
ኃጢአቴን ይቅር በል ልጅህ አድርገኝ ብሎ በአፉ ይመሰክራል። በልቡ ያመነውን።
Born again፣ ይህን ጥያቄ መልስልኝ እስቲ። የአመነ ሰው ይበድላል ወይስ አይበድልም?
ምንድን ነው? እንዴት ነው? ይበድላል አይበድልም? ምንድን ነው? ሰው አይደለ እንዴ? ኃጢአት ይሰራል።
ይኸውልህ በስርዓት ተወያይ፣ ካልሆነ ትወርዳለህ። አትጨማለቅ። የምትጠየቀውን ቀጥታ መልስ። ካልመለስክ መውረድ ነው። ምን ያነጫንጫል?
አልተነጫነጭኩም። ምን ሆነ ነው? ቆይ ወንድማችን በሰላም ነው?
ካቃተ መውረድ ነው። ምን ማለት ነው?
ምን ሆኖ ነው የሚያቅተኝ?
ምናምን ብለህ አትመናጨቅ።
ምንድን ምን ጥያቄ ምን ተጠይቆ ነው?
ያመነ ሰው አሁን በአንተ definition ያመነ ሰው እንደፈለግ ተንትነው፣ እምነትን ማመንን እንደፈለግ ተንትነው። አመነ ሰውየው ይበድላል ወይስ አይበድልም? ኃጢአት ይሰራል ወይስ
ይበድላል፣ ኃጢአት ይሰራል። ምንም ይሄ የተገለጠ እውነት ነው።
እሺ ኃጢአት ሰራ። አሁን ሁለት ነገር፣ በኃጢአቱ ቢቀጥል ምንድን ነው መጨረሻው?
እንዴ፣ ለምን ነው የሚቀጥል? በድፍረት ኃጢአት ከቀጠለማ የሰውዬ እኮ መጀመሪያም በእውነት ለመከተል ወስኖ አልወጣም። ፈቃዱንም ለእግዚአብሔር ማስገዛት አልፈለገም።
ለምሳሌ ሰውየው gay ነው አለህ ቅድም አይደለ? ምሳሌ አዳም ሲሰጥህ ሰውየው ያምናል ክርስቶስ ኢየሱስ ክርስቶስ የአብ ልጅ እንደሆነ፣ የማርያም ልጅ እንደሆነ፣ ወደዚህ ዓለም እንደመጣ፣ እንዳዳነው፣ እንደሰበከ፣ ዳግመኛም ተመልሶ እንደሚመጣ ያምናል። በዛ ህይወት ያ እምነት ችግር የለበትም። ሰውየው ግን gay ነው። በ gay ነቱ ቢቀጥል ይድናል ወይስ አይድንም?
መጀመሪያ የሰውዬ gay ሁኖ ከ gay ነቱ ወዲያው ሊያቆም ንስሐ ሲገባ ሲያምን ካላቆመ እሱ መጀመሪያም አልተከተለም፣ ራሱን አልካደም።
ለምን ከመጀመሪያው ብቻ አይደለም ያመነ ሰው ቆይ አዳም፣ ይሄ ጥያቄ ይመልስልኝ።
ይሄ ልጅ ቤተ እምነት እንዳለ ታውቃለህ? የፕሮቴስታንት ቤተ እምነት እንደዚህ የሚቀበል
ይኸውልህ ሲያምን ከልጅነት አሁን አንተ ፕሮቴስታንትን አይደለ? ከአንተ የሚወለደው ልጅ አለ። በቃ ሲወለድ ጀምሮ እኮ ያ ሰውዬ ያምናል ማለት ነው። ያ ልጅህ ትሰብከዋለህ። ገና ነፍስ ሳያቅ ጀምሮ፣ ነፍስ ሲያቅ በቃ ያመነ ሰው ነው። ገና ሲያቅ ጀምሮ ምናምን ሲያምን ጀምሮ አትበል። ሁሉም ከሆነ ሰዓት በኋላ አይደለም ማመን የሚጀምረው። ያ ሰውዬ ከመጀመሪያውም የሚያምን ሰው ሊሆን ይችላል።
እሺ።
በዛው ኃጢአት ከቀጠለ እጣ ፈንታው ምንድን ነው?
ምንም ዕጣ ፈንታ የለው። የሰውዬ ዕጣ ፈንታው ምንም gay መጀመሪያ ከእግዚአብሔር ቃል ወጥቶ መታዘዝ ትቶ መከተሉን ወደኋላ ብሎ ተመልሶ ከሄደ ይሄ ሰውዬ ዕጣ ፈንታው ሲኦል ነው።
እያመነ ግን gay ሆኖ ቢቀጥል
ሌላ ምን አለ?
ሲኦል። እሺ፣ እግዚአብሔር ይስጥ። እግዚአብሔር ጎበዝ፣ እንደዚህ ስትመልስ ደስ ይላል። ሲኦል ነው በቃ ድህነቱ የለም። ሰውየው ግን እምነት አለው እኮ ያምናል። ኢየሱስ ክርስቶስ ላይ ጥያቄ የለበትም፣ ያምናል። ነገረ ድህነት ላይ ችግር የለበትም። ችግሩ ምንድን ነው? ሲኦል እንዲገባ ያደረገው ምንድን ነው? Gay ነቱ ነው። ወይም ደግሞ ገዳይ ከሆነም ነፍሰ ገዳይ መሆኑ፣ ሌባ ከሆነም እንደዛው መዘርዘር ነው። እሺ፣ አሁን ደግሞ ከዚህ ኃጢአት መመለስ ፈለገ። ጥፋት ነው። ኢየሱስ ክርስቶስን የሚከተል ሰው በዚህ ምግባር መቀጠል የለበትም፣ ፈጣሪን እየበደልኩ ነው ብሎ መመለስ ፈለገ። ከዛ ኃጢአት ከዛ ቆሻሻ ህይወት መውጣት ፈለገ። ምንድን ነው የሚያደርገው?
በእውነተኛ ንስሐ የበደለ መሆኑን በእግዚአብሔር ፊት በእንባ ወድቆ ምሕረትን ከጠየቀ ምሕረት ያደርጋል።
ንስሐ
የምህረት አድራጊ አምላክ እንደሆነ ይሄ መገለጫው ነው።
ይህም ጥሩ መልስ፣ በጣም አሪፍ። ስለዚህ አሁን ስለ አንድ ሰው ነው ያወራ ነው። እምነት አለው። በሁለቱም case እምነት አለው ሰውየው ያምናል። የማመን
አይደለም እምነት አለው አትበል። አንደኛ እምነት አለው አትበል።
አትቀያይር፣ አንዴ አፋፌን አትበል።
የመጀመሪያው እምነት ነበረው፣ ስቷል።
እየሰማ
ስቶ
እየሰማ ብታወራ ጥሩ ነው፣ mute ከምትደረግ። Gay የሆነው ሰውዬ የእምነት ችግር አለበት እንዴ? ፈጣሪ
አዎ እንዴ!
ለምንድን ነው የማትሰማኝ?
እንዴት እምነት አለው ትላለህ? Gay ሆኖ
እ?
Gay ሆኖ እምነት አለው እንዴት ትለኛለህ?
Okay ሰው እሺ፣ gay የሚለው ትንሽ እንደው ለምን ሲደጋገም ቆይ ቆይ
የትም አድርገው እምነት እምነቱ መጀመሪያ እምነቱ
ቆይ አናኮሎ ቆይ አናኮሎ ቆይ አናኮሎ አናኮሎዬ ቆይ ልናወራ አይደለም።
brother ቆይ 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 ችግር የለም። Gay የሚለው ልቀይርልህ፣ ነፍሰ ገዳይ በሚለው
አሁን አየህ ቤተ እምነቱን ነቀነክበት። ለዛ እኮ ነው እንትን ያለው እና ቀጥል።
ቆይ እኔ ግን አልገባኝም። እናንተ የምትሯሯጡት ነገር መጽሐፍ ላይ ጽፈ ያለውን ነገር ሳታስወጣ ሌላውን እንዴት ነው የምትነጋገር አንተ?
ሲጀመር ምን ቤተ እምነት አለው? ይሄ እንደው እናውራው ብለን ይኸውልህ፣ አንድ ጥያቄ ልጠይቅህ። ኃጢአተኛ የሆነ ሰው እምነት የለውም ብለህ ነው የምታምነው? በንስሐ ያልተመለሰ
ማንም ሰው ይኸውልህ በወንዝም በጭቃም በድንጋይም ያምናል። እኔ ያልሁ ክርስቶስ ኢየሱስን
ክርስቶስ ኢየሱስን እያመነ ኃጢአት የሚያደርግ ሰው የለም?
ኃጢአቱን ተሸክሞ በዛው ላይ ሚውል የሚያድር ከሆነ ይሄ ሰውዬ እንደ እግዚአብሔር ቃል አይደለም ያለው።
አይደለም። እሱማ ግን እምነቱ እኮ ነው የምልህ። አሁን ግብሩማ ኃጢአተኛ ነው። እምነቱ በፈጣሪ ላይ ያለው እምነት ግን intact ነው።
ይሄ ሰው ከመንፈስ ቅዱስ ጋር ተለያይቷል።
እሱ
ይኸውልህ መንፈስ ቅዱስ በሱ ጋር የለም። መንፈስ ቅዱስ ስለ ኃጢአት ይወቅሳቸዋል ተብሎ የተባለው ያ እውነት
ይኸውልህ ውስጥ ላይ ለምትፈጥረው ጥያቄ መልስ አትስጠኝ። አንዴ በደንብ ስማኝ እስቲ። በፈጣሪ ላይ ጥያቄ የለውም እያልኩ ነው ወዳጄ። በፈጣሪ ላይ ጥያቄ የለውም። ሰውየው ያምናል። ለሱ ብሎ መስዋዕትነት እንደከፈለ ይቀበላል። ችግር የለበትም። ችግሩ ምንድን ነው? የሰውየው ድክመት ወይ የሴትየዋ ድክመት ምንድን ነው? ለምሳሌ ነፍሰ ገዳይ ልትሆን ትችላለች፣ ወይ ልትሰርቅ ትችላለች፣ ወይ ልትዋሽ ትችላለች፣ ወይ ልታጭበረብር ትችላለች። ብዙ ኃጢአቶች አሉ አደለ? እነዛን ኃጢአቶች ስለምታደርግ እምነት የላትም ብለህ ነው የምትረዳው አንተ?
ያመነው እምነት ይኸውልህ፣ እኔ እኮ እምነት የለውም
የለውም ብለህ ነው ወይ የምታምነው? አዎ ወይም አይደለም በል። ከዛ አብራራ።
ላመነው እምነት እየተገዛ አይደለም፣ ያመነው እምነት አላዳነውም ነው የምልህ።
ፈጣሪ የለም ብሎ ያምናል ማለት ነው ኃጢአቱን ስለሰራ።
እግዚአብሔርም አለ ብሎ gay የሚያምናን እኮ።
ስለዚህ እምነቱ ችግር የለበትም ማለት እኮ ነው ወዳጄ።
በቃ በዓለም ላይ ያለው ሁሉ ክርስቶስ ኢየሱስ በመስቀል ላይ እንደተሰቀለ ያውቃን እውቀት አለው፣ ግን አልተቀበለውም።
ስለ እውቀት አይደለም፣ ስለ እውቀት አይደለም። እሺ አንተ ኃጢአት ትሰራለህ አትሰራም?
እሰራለሁ እንጂ።
ግን ታምናለህ አይደለ? እምነት አለ።
አዎ፣ በጣም አምናለሁ።
ስለዚህ ይሄ እኮ ነው ማወራልህ። አንተ አሁን በአንተ አባባል ኃጢአት ስለምትሰራ እምነት የለህም ልልህ እንድልህ ነው እየተናገርክ ያለኸው።
Okay።
አንድ ሰው ኃጢአት ስለሰራ እምነት የለውም ወደሚል ነው እየወሰድከን ያለው።
Conclusion እየሄድ ከሆነ ጴጥሮስን ለምን ምሳሌ አድርገህ አትሄድም? ጳውሎስ ሲገስጸው ጴጥሮስ ምን ሆኖ ነው የተገሰጸው?
ስለ ጴጥሮስ ቆይ መጀመሪያ እንግባ። በዚህ ጋር አንተ ኃጢአትህ የሚሰረይልህ በምንድን ነው? በንስሐ ነው አይደለም?
በኢየሱስ መጽሐፍ ቅዱስ ላይ እናውራ። የእኛን logic ለምን እናወራለን? መጽሐፍ
ከኃጢአት የምትመለሰው በንስሐ ነው አይደለም?
ለምን ነው mute የምታደርገኝ? የምናገር ስል ለምን mute ታደርገኛለህ?
ከኃጢአት የምትመለሰው በንስሐ ነው ወይስ አይደለም?
ጴጥሮስ ኃጢአትን ሲሰራ
ከኃጢአት የምትመለሰው በንስሐ ነው ወይስ አይደለም?
Mute እያደረክ ማውራት ከፈለክ እሺ አንተ አውራ፣ በቃ እኔ ዝም ልበል በቃ።
መልስ። ከኃጢአት የምትመለሰው በምንድን ነው? በቃ ውረዳ፣ ካላወራ ውረድ፣ በራስ ፍቃድ ውረድ፣ ሌላ ሰው ይገባል። አንተ ጭንቅላቱ ስለፈጠርከው ነገር እየመለስክ ነው እንዴ የምንቀጥለው?
እኔ እኮ አንተ የምታወራው ነገር ራሱ መጽሐፍ ቅዱሳዊ አይደለም፣ በየት ጥቅስ የለም። ዝም ብለህ ከኪስህ ነው የምታወራው ወይስ ከመጽሐፍ ቅዱስ ነው የምታወራው?
ከኃጢአት የምትመለሰው በምንድን ነው? ከኃጢአት የምትመለሰው በምንድን ነው? ከመጽሐፍ ቅዱስ መልስልኝ።
እኔ እሱን በመጽሐፍ ቅዱስ ላይ ጥቀስና ይሄን ይላል ምን ማለት ነው ብለህ እንደ አዳሙ የምታወራ ከሆነ አውራ። ዝም ብለህ ኪስህ እያነሳ ጥያቄ አንተን ጥያቄ መጽሐፍ ቅዱሳዊ ማድረግ ለምን ትፈልጋለህ?
ያመነ ሰው ያመነ ሰው ከኃጢአቱ የሚመለሰው በምንድን ነው?
መቼም እንግዲህ ጸበል ተጠምቆ ነው አልልህም። እኔ ልልህ በንስሐ እንደሆነ ታውቃለህ። ይህንን ደጋግመህ ነው የምትጠይቀው።
በንስሐ በቃ። ስለዚህ በንስሐ ከሆነ እምነትና ንስሐ አንድ ናቸው።
ወደ ነበርበት ይኸውልህ፣ አምነህ የእግዚአብሔር ልጅ ሁናል። ልጅ ከሆን በኋላ ኃጢአትን ስትሰራ በንስሐ ትመላለሳለህ በቤቱ።
እኮ ማዳን ማመን ብቻ አያድንም ማለት ነው።
ልጅ ለሆነ ነው ልጅ ለሆነ ነው ንስሐ ልጅ ለሆነ ነው የሚሆነው።
ንስሐም ያስፈልጋል እኮ። ሰው ንስሐ ካልገባ ስለሚጠፋ ያመነ ሰውም እንኳን ቢሆን ከስህተቱ የሚመለሰው በንስሐ ከሆነ ማመን ብቻ በቂ አይደለም ማለት ነው። ንስሐም ያስፈልጋል።
ንስሐ ክርስትና ህይወት የሚቀጥለው በንስሐ ነው እኮ።
እኮ ማመን ብቻ በቂ ስላልሆነ ነው አደለ ንስሐም ያስፈልገው።
Okay፣ እኔ ራሱ ጥያቄው አልገባኝም። በአንድ word ላይ ሆነ ለምን
ያመነ ሰው ለምሳሌ ፈጣሪ ኢየሱስ ክርስቶስ ሰው ያደረገለትን አምኖ እንደፈለገ መኖር ስለሌለበት ነው።
አመነ ማለት ምን ማለት ነው? ቆይ አመነ ማለት ምን ማለት ነው? እኔ እኮ አልገባኝም። እኔ አመነ ስትል እኮ ንስሐ ገባ፣ ወደ እግዚአብሔር ተመለሰ።
ቆይ በቃ እንዴ አዳም አንተ ቀጥል። እኔ ራሴን ነው የሚያመኝ ከዚህ ሰውዬ ጋር።
Born again ምን እንደሆነ ታውቃለህ? አሁን ምን መሰለህ፣ አመነ ማለት ንስሐ ገባ ማለት ነው አልክ። አሁን ይሄ እንትን የለም፣ እንደዚህ መናገር አትችልም። አንደኛ የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ራሱ ተሳስተዋል ብለህ ልታርማቸው ነው ማለት ነው። እነሱ ቁጭ አድርገውታል። ንስሐ መግባት ሌላ ነገር ነው፣ ማመን ሌላ ነገር ነው። ግን ያመነ ሰው ነው ንስሐ የሚገባው። ትክክል። ሰው ሳያምን ወደ ንስሐ አይመጣም። ያመነ ሰው ነው ወደ ንስሐ የሚመጣው። እና ወንድም አለም I think እኛ ለማሳየት የምንሞክረው ይኸውልህ አንተን እንትን ለማሳጣት ሳይሆን እኛ ክፍተቱን እያሳየን ነው። የቤተ እምነት ክፍተቱን እያሳየን ነው እንጂ አለመቀበል መብት ነው። እኛን እንትን ከምትል ወንድሜንም አናደርኩ ትንሽ።
ዴቭ እንኳን ደህና መጣ። የጠፋ ሰው።
ዴቪድ ታምራትን እስኪ ያስገባው። ታምራት ከስር ይሄ like የሚያደርጉት
የት አለ? Born again አይገባም። እርግጠኛ ነኝ አይገባም።
በቃ mute አድርገው። በጣም ትላልቅ
ሰላም አናፕ።
ያው ልኬለታለሁ። ዴቭዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት አመሻችሁ ነው ወይስ አደራችሁ? አዳምዬ እንዴት ነው? ሰላም ነው ወይ?
አረፈዳችሁ።
ደሜ born again እንደው ዳግም ተወልጃለሁ እያልክ ነው? ከምን እንደተወለድክም ባላቅ። እንዴት ናችሁ ሁላችሁ?
አስበከዋል? ስም born again ሆኖ born again እንዴት እንደሆንክ ሳታውቀው ስትቀር ማለት ያውቀዋል፣ ግን ደግሞ በተሳሳተ መንገድ።
Yeah አይ እንደዛም ግን ካሰበ ቢያስረዳን ጥሩ ነው።
እንትን ዴቭ አዳም መልከ ጥፉን በስም ይደግፉ ይባላል።
መልከ ጥፉን በስም ይደግፉ ይባላል።
Well እንግዲህ ልጁ እንኳን መልከ መልካም ነው። ያው የሚያምንበት መንገዱ ነው መልኩን ያጠፋበትና
አይ አሁን ስሙን ስታየው እኮ በቃ በጣም ደስ የሚል የመጽሐፍ ቅዱስ ስም ነው።
Anyways.
Born again ዳግመኛ መወለድ የጌታችን ትምህርት ነው። ግን ገባ ብለህ ስትጠይቀው የለም መልከ ጥፉ ነው። ስለዚህ በስም ይደገፋል።
አይ ግን አሁን እውነት ነው like አሁን like ተሐድሶ ነኝ እያለ ነበረ እና Like it's okay። እስቲ አሁን ለምሳሌ ችግር አለ ብሎ አምኖ ለማደስም ከሆነ ገና he's ገና አሁን ለምሳሌ የሆነ የሚታደስ ነገር አድሰህ አድሰህ ካልጨረስከው ገና ተሐድሶ ላይ ነው ያለው እና እንዴት አድርጎ ነው ራሱ እርግጠኛ ሆኖ እኔ ድኛለሁ ሊል የሚችለው? ገና ሲጀመር ማለት ነው እያደሰ ያለ ነው እና የሚያድሰው ደግሞ ኦርቶዶክስን ሆኖ ግን completely ማለት ነው completely ከኦርቶዶክስ teaching ምንም የሚቀበለው የለም። Like ስጋና ደሙን፣ ጥምቀቱን፣ እምነት ብቻ እያለ ማለት ይሄ like ጨርሶ like እንዲሁም ይሄ ተሐድሶ ሳይሆን ማደስ እኮ like አይ ይሄኛው ትክክል ስላልሆነ በዚህ ላደስ ይባላል። እነዚህ ከፕሮቴስታንቱም እኮ በቃ በከፋ ነው። አሁን ለምሳሌ ፕሮቴስታንቱ ብዙዎቹ ጥምቀትን የሚቀበሉ አሉ። ድህነትንም ራሱ በሶስት ድነናል፣ እየዳንን ነው፣ እንድናለንም ይላሉ። እና እነዚህም እንኳን እንደዛ እያሉ እንደነዚህ አይነቶቹ ግን ማለት ነው ተቃውሞ እንደውም ከፕሮቴስታንት በከፋ መልኩ ሁሉንም ነገር ነው የሚቃወሙትኝ። እና like እሱ እርግጠኛ ነኝ እኔ አሁን እኛንም ለመመለስ እሱንም ደግሞ ለማደስ ከሆነ በስነ ስርዓት ቢናገር፣ አሁን ለምሳሌ ቅድም ስትጠይቁትኝ እምነትህ ምንድን ነው ስትሉትኝ እርግጠኛ ሆኖ አይናገርም። እንዴ የክርስቶስ ሰራዊት ሲመልሱ ወደኋላ አይሉም ማለት ያው እንደውም ክርስቶስን እኮ ጌታ ነው በሚሉበት ጊዜ በአጠገባቸው የሻሙላ የጎራዴ እና የተንጠለጠለ የመስቀያ ገመድን እኮ ራሱ ሳይፈሩ ነው። ምክንያቱም ቢሞቱም ራሱ ይመሰክራሉ። እና አሁን ይሄ even ራሱ ስለሚያምነው ነገር በስነ ስርዓት ይህንን ነው የማምነው፣ ይሄ ነው ደግሞ ትክክል ነው ብዬ የምቀበለው አይልም። እና እኔ በእውነት ጊዜውን እንደዚህ እያደረገ በቲክቶክ እና በእንትን ከሚያጠፋው ህይወት እንዲሆነው ማለት ነው like genuinely ማለት ነው ይሄንን እንኳን አልቀበልም የሚል ከሆነ like መማር አለበት። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው እና ደግሞ መስበክም ደግሞ ሰባኪ ከሌለ ማን ይሰብካቸዋል? ከተሰበኩ ደግሞ ከሰበኩ ደግሞ ሳይላኩ ሄደው እንዴት ያድርገው ይሰብካሉ ይላል። እና አሁን አንተ ይህንን አሁን ላድስ የምትለው ነገር ማለት ነው የት የተቀበልከው እምነት ነው? አንደኛ ሰባኪ ያልተላከ ሰባኪ ከሰበከህ ከእንደገና ደግሞ የሰማኸው ደግሞ የእግዚአብሔር ቃል ነው የምትለው ደግሞ ያህ ከእግዚአብሔር ዘንድ ያልተላከ ሰው ከሆነ በምንድን ነው የምታረጋግጠው? እና even እምነትን ራሱ እንደዚህ ይሄ ነው እምነቴ፣ ይሄ ነው እንደዚህ የተላከው ከክርስቶስ ብለህ መግለጽ ካልቻልክ ራስህ ብቻህን አንብበህ ከሆነ እንግዲህ መጽሐፉ ራሱ አንተ የምትለው ያለው ይቃወመሃል ማለት ነው። እና ያ የሰማኸውን ብትነግረን እንዴት ነው አንተ አሁን ለማደስ የተነሳሳህበት? ማን ሰብኮህ አመንክ? ከእንደገና ደግሞ ካመንክ በኋላ ደግሞ ያህንን ማለት ነው ከክርስቶስ እንደሆነ በምን አረጋገጥክ? እና እሱን ብትነግረን ደስ ይለኝ ነበረ ወንድሜ።
ጉም ነበር። አዳም ወጣ እንዴ?
አልነበርክም?
አልነበርሁኝ። የሚገርመው ነበርሁኝ።
ያው
የሚገርመው
ሰምቷል።
ያው ለዛም ነው እኮ በቃ።
በቃ ካልሰማ
አይ ውጭ ላይ ሂጄ ነበረ፣ ወጣ ብዬ ነበረ የሆነ
ውጭ ላይ ሂጄ ነበረ፣ ወጣ ብዬ ነበረ የሆነ ዓላማ።
ተዋት።
እሺ ወንድማችን ወንድማችን አንተ ክርስቲያን አማኝ ነህ?
ወይ አዎ በጣም። አዎ በጣም።
ጥሩ። እና ደግሞ ዳግም ተወልጃለሁ እያልክ ነው። I think ከስምህ that indicates
ኢየሱስ ሞትና ትንሣኤ ማመን ከክርስቶስ ኢየሱስ ውጭ ሌላ የሚያድን የለም ብዬ ማመን።
ክርስቶስ ኢየሱስ ውጭ ሌላ የሚያድን የለም ብዬ ማመን።
Okay, like ምንም ችግር የለውም እኮ ጽሁፉን እንደዛ ብለህ ካመንክ ቆንጆ ነው። ግን አሁን አንተ ማለት ነው ዳግም እንዴት ተወለድክ?
አንተ እንደዛ ታምናለህ? ቆይ መጀመሪያ አንተ ማመንህን አንተ ታምናለህ?
በምን ተወለድክ? ቆይ አሁን ይኸውልህ ሁል ጊዜ የሰው ልጅ ሲጠየቅ የሚጠይቅ ከሆነ either አያውቀውም ወይ ደግሞ ይኸውልህ ወይ ደግሞ ለሚመልሰው መልስ confidence የለውም።
አንድ ንገረኝ፣ አንድ እንደዚህ ነኝ በለኝ አንተ።
አሁን አንተ ለጠየቅኩ ጥያቄ ማለት ነው መልስ ካለህ እኔን አትጠይቀኝ፣ ግድ የለህም።
የለም አንተ እንደዚህ ታምናለህ ወይ ነው ያልኩህ።
አሁን እኔ ስለማመኔ ይኸውልህ በኋላ like አንተ ስትጠይቀኝ
ታዲያ ካላመንህ እንዴት ነው የምናወራው? እንዲህ ታምናለህ ወይ ስለ አዎ አይደለም በለኝ።
ኦ፣ በጣም አስቸጋሪ ነው ማለት አሁን ከአንተ ጋራ መግባባት አይቻልም።
አንተ የምታምነው ምንድን ነው ንገረኝ።
ሀቅ ለመናገር
የምታምነው ምንድን ነው ንገረኝ።
አሁን ለጠየቁ ጥያቄ መልስ መመለስ ትችላለህ?
መጀመሪያ የምታምነውን አትነግረኝም? ምን አንተ ታምናለህ ወይ?
እኔማ ይኸውልህ እኔ okay በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ ደግሞ መንፈሳዊ የሆንኩኝ የኦርቶዶክስ ተዋህዶ አማኝ ነኝ። Okay brother፣ እና አንተ ያህንን ደግሞ እኔ ላድስ ነው የተነሳው ስትል ቅድም ሰማሁ። አሁን ከዛ አንጻር እየጠየቅኩ ነው።
እሺ የሚታደሰው
እኔ አማኝ ነው እያልክ ነው ወይ?
እኔ አሁን ስለ ንስሐ ስለ እምነት
ቆይ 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 አንዴ አንዴ፣ አሁን ብዙ ቦታ አትርገጥ ነው፣ ብዙ ቦታ አትርገጥ።
የሚታደሰው
It's okay። ምክንያቱም Almost ሁሉንም አይ ቆይ አንዴ፣ እንዴ ያልተጠየቀውን ለምን ትመልሳለህ?
የሚታደሰውን ልንገርህ።
የተጠየቀውን መመለስ አይቀርም።
እኔ ጥያቄ እኔ ጥያቄ እሱ አይደለም። የኔ ጥያቄ
እንዴ እኔ የአንተን ጥያቄ እኮ አይደለም አሁን የማስተናግድ ያለሁት፣ እየጠየቅኩ ነው ያለሁት።
እኔ ተሐድሶ ስለሆንኩኝ
ስጠይቅህ ደግሞ ለጥያቄ መልስ መመለስ ደግሞ ይኸውልህ no፣ ይኸውልህ አንድ ሰው ገባህ even ራሱ በስርዓትና በአገባብ ማውራቱ ራሱ ያሃ ማለት ነው ከምን እንደተቀዳ ከምን እንደመጣ ማወቅ ይቻላል። እና አሁን አንተ every time ማለት ነው ገብቶሃል፣ ለምትጠየቀው ጥያቄ ሁል ጊዜ ተዘዋዋሪ መልሶችን ትመልሳለህ፣ ያልተጠየቅከውን ወይ ትመልሳለህ፣ ወይ ደግሞ በጥያቄ ሌላ ጥያቄ በመፍጠር ደግሞ basically በቃ ያህንን ትክክለኛውን እውነትን ይኸውልህ እውነትን እውነት በሉ፣ ይኸውልህ እውነትን እውነት በሉ፣ ገባህ?
እኔ ደግሞ ይኸውልህ አንተ ክርስቲያን አይደለም ነኝ። እኔ አንተ ክርስቲያን አይደለም
ሐሰት ደግሞ ከሆነ ሐሰት በሉ ያለውን ጌታ ሁል ጊዜ ማለት ነው በዚህ መልኩ ልክ እንደሚያስተምርና እንደሚናገር አድርገህ express ስታደርገው ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተም እኔን ምሰሉ እንዳለው አንተ እንደዛ ስትመስል አላይህም ያለሁትኝ። እና ወንድሜ በእውነት ጊዜህን አታባክን። በእንደዚህ አይነት መልኩ ጊዜህን አታጥፋ። ከፈለግ አንተ genuinely ለመማር ከፈለግ ጠይቅ፣ ወይ ደግሞ ጥያቄ ካለ ደግሞ ጥያቄህን
ስልክን አጥፍተብኛል።
ምንድን ነው ቦርናጌ? ሰላም ነው?
አኪሉ።
ሰላም ነው?
ሰላም ነህ?
ቦርናጌ፣ ቦርናጌ ሰላም ነው? ሰላም ነው? እንዴት ነው? ምኑን ነው የምታድሰው? እባክህ እንዴት ነው? ምኑን ነው የምታድሰው? ሰላም ነው? እንዴት ናችሁ? ሰላም ነው? ደህና አመሻችሁ? እንዴት አመሻችሁ? ደህና አመሻችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን ወንድማችን። Anyways እኔም እየሄድኩኝ ነው እና እንግዲህ አክሊሉ አውራው በቃ ቀጥታ ማውራት የሚችል ከሆነ እና ደግሞ like ፍላጎቱም ደግሞ ሀቅ like በእምነት ለመኖር እና በበለጠ ደግሞ እሱ ሌሎችንም እሱ ያወቀውን እውነት ለማሳወቅ ከሆነ በስነ ስርዓት ብታወራ ቆንጆ ነው Born Again። እና ለማንኛውም በቃ እግዚአብሔር አምላክ ወደ ልቦና ይመልስ ነው የምልህ። ሁላችሁንም እንግዲህ ሰላም ዋሉ። ወደ ስራ መግባት አለብኝና ሰላም ሁኑ።
Bye ወንድማችን፣ ደህና ሁንልኝ። አክሊሉ ሰላም ላንተ ይሁን።
እንዴት ነህ? ጠፍተሃል ደግሞ እኔ ጋርም እ?
የት ሄደህ ነው? ሀገር ወጣ ወይስ?
ኧረ እኔ ያለው አንተ እኔ ቤት አትመጣም።
እኔ ስከፍት መታ አታውቅም። አሁን
እንዴ block አረጋችሁኝ እኮ እናንተ ቤት።
አዲስ ሰው አግኝተህ ነዋ።
ምን አንተ አትሰማም?
አክሊልዬ እንዴት ነህ? ሰላም ናችሁ?
ማድማጥ
ሁላችሁም ሰላም ብያለሁ። ቡርናጌን በአሁን ሰዓት እኮ አዲስ ሰው አግኝተህ ነው አይደል?
ሰላም እንዴት እ እ
አዲስ ሰው አግኝቶ ነው። አንድ የሚጀነጅነው ሰው አለ እና እሱ ጋር ነው የሚሯሯጠው። አሁን ላይ ከኛ ጋር ብዙም አይደለም ቦርናጌ።
አሃ፣ እንደዛ ነው የጠፋው።
ከምንድን ነው?
እ?
እናንተ ቤት እኮ ችግሩ ይሄ ነው። እናንተ ቤት እኮ ወይ
ምን አይ እኔ እውነቱን እውነት ስለምን ነው እኮ ቦርኔ።
ሌላም ነገር ሲሆን በጣም ችግር ነው። አይዞን ያልሞተ ማንነት እኮ ገና ነው።
ምን ሌላ ነገር ማለት?
ሙቻለሁ ትላላችሁ እንጂ እኮ ገና ሳትሞቱ የተቀበራችሁ ናችሁ እና በጣም ችግር ነው።
ስማ አትሳደብ።
እንዴት?
ይኸው ቦርናጌ ብልግና እኮ ይሄ ነው በቃ።
ችግር አለብህ እኮ አንተ።
አየው ብልግና በቃ ጥላቻ ጥግ የደረሰ ጨዋነት እኮ አንተ አንድ ክርስቲያን እኮ ጨዋ መሆን አለበት።
ፈራችሁ
በዛ ላይ እኮ ቦርናጌ ድምፅ ለስድብ አይሆንም እኮ አንተ እንደው ዝም ብለህ ትሳደባለህ እንጂ ድምፅ ቅላጼ ያለው ለስድብ አይሆንም።
እድሜ ደግሞ ትንሽ አይደለም።
የምር ተጠቀምበት።
የእውነት ሳትሞቱ የተቀበራችሁ ማለት እኮ ገብቷችኋል አይደል?
አይ እንደው ቦርናጌ
አክሊሉ ገብቶታል።
ትልቅ ሰው እኮ ነህ።
እ?
ትልቅ ሰው ነህ፣ እባክህ አትሳደብ። ለምን ስድብ
አክሊል ይሄ
ስድብ ምን ያደርጋል? ምን ይጠቅማል? አያንጽም።
ስድብ ነው
ያንጻል ቦርናጌ?
አይደለም? ሳትሞቱ ተቀብራችኋል ማለት ስድብ ነው።
ስድብ ያንጻል እንዴ? እናንተ ናችሁ የተቀበራችሁት። እኛም እንቀበራለን።
አሁን የአንተ ልክ ደግሞ ብንነግርህ አንተ አሁን እንደው በቁምህ ሁለቴ እንደሞትክ ብነግርህስ እኔ
ተረት ነው።
ሁለቴ እንግዲህ የሞት ሞትን ትሞታለህ ከተባሉት ሰው የሞት ሞትን
ተረት ነው። ቤቱ እኮ የተረት ነው። ዝም ብሎ ተረት ተረት።
ቅዱሳንን ጥለህ
ትሞታለህ እየተባልከው አንተ ብትሆንስ በቁምህ የሞትከው ማለት ነው።
ከአክሊል ጋር እናውራ፣ ችግር የለም ወንድሜ። አንተ ቀጭን ተሳዳቢ ሰው
ኢየሱስ እነሱን አስቧቸው እነሱን ዘክሯቸው ያላቸውን ቅዱሳን ጥለህ እ እንዴት አንተ አሁን እኔ ቅዱሳን እኮ ቅዱሳን
አክሊል እነማን ናቸው ወንድማችን? እስኪ አንተ የዝክር መንፈስ
አባቶቻችን የሌላቸው እኮ የሞቱ
የዝክር መንፈስ እኮ ይዞሃል አንተ።
አይ ቁም ነገር እኮ ነው። እውነቴን እኮ ነው የምነግርህ። አይ ዕብራውያን ላይ ምን እንደሚል ታውቃለህ?
አክሊል
የቀደሙት አባቶቻችን ተመልከቱ፣
የዝክር መንፈስ እኮ ዘንድሮም አልለቀቀህም። በቃ
የኑሯቸውን ፍሬ አይተዋል።
ጴጥሮስ ምከረው ምከረው፣
ፍሬ
ምንድን ነው?
መሳደብ አግባብ አይደለም። ይሄ ባለጌ ነው ቦርናጌን
ልክ አይደለም።
የምር በጣም ባለጌ ሰው ብትኖር አንተ ነህ።
አክሊል እስኪ አንድ ጥያቄ ልጠይቅ።
እኔ የእውነቴ ነው እንዳንተ ያከበርኩት ሰው አልነበረም፣ ግን ብልግና በየቦታው ዞሬ እያየሁ ነው።
ተው ወንድማችን ታች አደባባይ አንተ mute አድርገው።
ሌሎች ፕሮቴስታንቶች ቅር እንዳይላቸው እንጂ ለአንተማ በደንብ አድርጌ እነግርህ ነበር።
አንተ
ግን ምን ዋጋ አለው?
ችግር የለም ወንድማችን፣ አንተ mute አድርገው።
ኧረ አያስፈልግም።
ከአክሊል ካላወራ
ስድብ መሳደብም አያስፈልግም።
በምን ጉዳይ ታወራለህ?
ይሳደብ እሱ
ከኔ ጋር አውራ
በጻድቃን ጉዳይ ጀምሮት አንተ እናውራ።
ነው እንዴ? እሺ ቀጥሉ። ምን ልስጥህ?
አክሊል አንድ ጥያቄ አለኝ። እስኪ አንተ እንትን በልልኝ።
የማትሳደብ ከሆነ ጥሩ ነው።
አርሳ ኧረ እንዴ ለምን ነው የምሳደበው? እስኪ ወደ ጻድቃን አንድ የጸለየ ሰው ካለ፣ አንድ በምድር ላይ ያለ አዲስ በክርስቶስ ኢየሱስ አምኖ ክርስቲያን የሆነ ሰው ወደ ጻድቃን ድረስልኝ አማልደኝ ብሎ ችግር የለም ብሎ የመለሰለት በመጽሐፍ ቅዱስ ላይ እስኪ አንድ ንገረኝ።
ዘካርያስ 1:12ን አንብብ። ሁለተኛ ነገር ደግሞ ሌላ የምጨምርልህ ቅዱሳን በሕይወት ናቸው ያሉት፣ በዙሪያችን ነው ያሉት።
እኔ ያልኩ የጸለየ ሰው ነው ያልኩኝ። እነሱን እኔ ሙተዋል አላልኩም፣ ወይም አይደሉ ሕያዋን አይደሉም አላልኩም። እግዚአብሔር የሕያዋን አምላክ ነው፣ ሕያው ናቸው። እኔ ያልኩህ በምድር ያለ ሰው ወደ ነበሩ አባቶች የጸለየ
እኮ ዘካርያስ 1:12ን እኮ ነገርኩህ እኮ። ዘካርያስ 1:12 ላይ ዘካርያስና መልአኩ ይናገሩ ነበረ። መልአኩ ደግሞ መልሶ ለእግዚአብሔር ይናገር ነበረ።
ወደ ጻድቃን ነው ያልኩህ፣ ወደ መላእክት አላልኩም።
ከኔ ጋር ይናገር የነበረው መልአክ
እሱን በኋላ እመጣለሁ። ወደ ጻድቃን
እኮ ጻድቃን እኮ መልአክ እኛ ስንሞት እኮ እንደ መላእክት ነው የምንሆነው። እንደ መላእክት ትሆናላችሁ የተባለው
ኧረ በኢየሱስ ጻድቃን የሚባሉት መላእክትና ጻድቃን ይለያያሉ። ሰዎች ሁነው በስጋ ተገልጠው ወደ ሰማይ እየሄዱ
በሰማይ ሆኖ ያዩናል። በሰማይ ያዩናል፣ እኛም እናያቸዋለን። እየሰማኸኝ ነው? በሰማይ ሆኖ ሲጸልዩልን አሳይሃለሁ። በሰማይ ሆኖ ለእኛ ሲጸልዩ
እኔ አላልኩም። የጸለየ ሰው ንገረኝ ነው ያልኩኝ። አክሊል
እንዴ ምን ማለት ነው? ነገርኩህ እኮ ዘካርያስ 1:12 ላይ
ምንም ቀጥተኛ ጥያቄው እኮ በጣም ቀጥተኛ ነው። ቀጥተኛ ያልኩህ አንድ ሰው ወደ አባቶች
ቅዱስ ጳውሎስ ለምሳሌ ለማን ነው? ለኤፒኮር እንትና ጸለየለት፣ በምሕረት እንዲጎበኘው ጸለየ ይላል ጳውሎስ።
Mute አድርገው ዴቪድ።
እየሰማህ ነው? ቅዱስ ጳውሎስ ለሞተው ደግ ሰው ጸለየ ይላል።
እኔ እኔ ያልኩህ ስማኝ።
ከዚሁ ነው። ለመንልህ።
እኔም በቃ አልገባም። ጥያቄ ገብቷል።
ቀይ ገብቶኛል ገብቶኛል።
በቃ
ከዚህ ሆኖ እኮ አልኩህ እኮ ነገርኩህ እኮ።
ከዚህ ሆኖ በምድር ላይ ያለ በሰማይ ወደ ሌለ ወይም ወደ ጳውሎስ፣ ወደ ዳዊት፣ ወደ ሰለሞን፣ ወደ ሙሴ፣ ወደ ኤልያስ፣ ወደ ኢሳይያስ።
አንደኛ ሳሙኤል ምዕራፍ 28 ላይ አለልህ። ያቺ ሟርት
ምንድን ነው? አንብብልን፣ አንብብልን።
ማን እንትን ጥር አለ። ቆይ እስኪ መጽሐፍ ቅዱስ ላምጣና ላንብብልህ። አንደኛ ሳሙኤል ምዕራፍ 28 ያቺ ሳሙኤል መጣ፣ ምንድን ነው አላት።
አንብብ።
ሟርት ጠሯል፣ አልነካሽም አላት። ማን ነው ንጉስ ማን ነው የሚባለው? ጣዖታትን ያጠፋው። ያቺ ሟርት ጠሪዋ ሳሙኤልን ጥሪልኝ፣ በጨነቀው ጊዜ ሳሙኤልን ጥሪልኝ አሟርትኝ። ከዛ ስትጠራ በሕያው እግዚአብሔር እምልሻለሁ ምንም አትሆኝም አላትና ጠራች። ሳሙኤል ከመጎናጸፊያውን አድርጎ መጣ። አንተ ሳውል ስትሆን ለምን እንደዚህ አደረግክ ዋሸኝ ብላ አለችው። ስትለው ማን ይመስላል ግድ የለሽም ንገር ይላል። መጎናጸፊያ አድርገዋል ሽማግሌ ነው ሲላት እሱ መሆኑን አወቀ ይላል። ስለዚህ ሳሙኤል የሞተው ሳሙኤል መጥቶ ቁርጡ ነግሮት ሄዷል። ስለዚህ አንተ አይጸለይም አይሆንም ስትል ቆይ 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 አስጨርሰኝ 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 ዝም በል።
አንብበው፣ አንብበው፣ አውጣና አንብበው። አንብበው። በኢየሱስ እሺ።
መጽሐፍ ቅዱስ ይሄ ታሪክ የለም ካልክ መጽሐፍ ቅዱስ ይመጣና ይነበብ።
እኔ አላልኩም። ወደ ይኸው ሳሙኤል ቀዳማዊ ያለው
በቃ ስለዚህ ቆይ ቆይ የሞተ ሳሙኤል ሞቷል አልሞተም?
እኔ እሱን አላልኩም።
ሞቶ ነበር አልነበረም?
እያነበብክ አውጣና እያነበብክ
ሞቶ ነበር አልነበረም? በቃ ልጠይቅ እኮ ነው። መጠይቅን ብቻ ቀጥታ መልስልኝ። አሁን ጠይቀኸኛል።
አውጣና አንብብልኝ። እኔ በተረት ዝም ብዬ ቁጭ ብዬ እንደ እንትን እንዳይነስ
መኪና ውስጥ ነው። ቆይ መኪና ውስጥ ነው። አንደኛ ሳሙኤል የያዘ መጽሐፍ ቅዱስ የያዘ ሰው አለ? መኪና ውስጥ ነው መጽሐፍ ቅዱስ ላምጣ እስካመጣ አንድ መጽሐፍ ቅዱስ የያዘ አለ?
እስኪ ሐዋርያዊ ቅብብሎሽ ያለው ወደ ጻድቃን የጸለየ አንድ ሐዋርያ ንገረኝ።
እየሰማኸኝ ነው? ይኸው እኮ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። የማዕዘኑም ራስ ኢየሱስ ክርስቶስ ነው ይላል።
አንድ ሐዋርያ ንገረኝ ነው ያልኩህ። አንድ
ይኸው እኮ አሳየው። አንተ ደግሞ አይሆንም፣ አይጸልዩም፣ አይመጡም፣ ቅዱሳን አይመጡም ስትል ማስረጃ አምጣ። እኔ አመጣልሃለሁ፣ አነብልሃለሁ።
እኔማ መጽሐፍ ቅዱስ የሌለን እኮ ፈጥሬ እኮ አላስቀምጥም። እኔ እኮ አንተ ስላሉህ ነው እኮ።
አንድ አምጣ አልከኝ፣ ይኸው አመጣሁልህ።
እኔ እኮ አሉኝ አላልኩም።
ዘካርያስ 1:12 ከመልአኩ ከዘካርያስ ጋር ይናገር ነበር። የዘካርያስን ልመና
ቆይ አክሊል፣ እኔ የምጠይቅህ አንተ ያለህን ነው። አንተ አሁን ወደ ጻድቃን ትጸልያለህ። መጽሐፍ ቅዱስ ላይ ወደ ጻድቃን በጸሎት
አዎ በደንብ በዙሪያችን እንዳሉ እናምናለን። ሕያዋን ናቸው፣ አንለያይም።
እሺ፣ ጳውሎስ የጸለየበትን አሳየኝ። አንተ
እነሱ አንድ ብልቶች ነን እኛ።
ጳውሎስ የጸለየበትን አሳየኝ። እንዴ ምን ሆኖ ነው የሰውዬ?
ለምን ነገርኩህ እኮ ጳውሎስ ለእንትና ምሕረት ለምኖለታል። ለማን ነው ማን ነው ለሚባለው
ምሕረት ለምኖለታል አላልኩም።
ምሕረት እንዲያደርግለት ለምኖታል።
ጸሎት ምልጃ አቀረበ ወደ ጻድቃን ብሎ ሚል አንድ ሐዋርያ አሳየኝ።
ነገርኩህ እኮ ጠሯቸው እኮ ይኸው እኮ አንተ እኮ አንተ ደግሞ አይ አይጸልዩም አይመጡም የሉም ስትል ማስረጃ ከየት አመጣ?
ሙታን ጠሪ ሙታን ጠሪ አምጥተህ ሙታን የጠራ ብለህ ከዚህ ጋር አይደለም አይደለም አክሊል 1 እስከ 30 ይኸውልህ 1 እስከ 30 ቁጭ ያለና በየቀኑ ሰው ሁሉ ያደርጉልኛል፣ ይሰሙኛል፣ ይታደጉኛል።
አምጣ እኔ ይኸው እኮ አመጣሁልህ አመጣሁልህ። ቅዱሳን በዙሪያችን አሉ። እነዚህን ያክል ምስክሮች እንደ ደመና በዙሪያችን ካሉልን አለ እኮ ቅዱስ ጳውሎስ። ካሉልን አለ፣ የሉም አላለም። ዕብራውያን 12 ላይ እነዚህን ያክል ምስክሮች አለ እንደ ምስክሮች ናቸው አለ።
ምን በሉና እነሱን አለ
እንደ ደመና በዙሪያችን ካሉልን አለ።
ምንድን ነው የሚመሰክሩት? ምንድን ነው የሚመሰክሩት?
እ?
ምንድን ነው የሚመሰክሩት?
ይኸው ገና አውጣና አንብበው።
የምን ምስክርነት?
ዕብራውያን 11 አንብብ።
ሰዎች ሰው በክርስቶስ ኢየሱስ ምንድን ነው የሚመሰክሩት?
አይመሰክሩም? አይመሰክሩም? ይመሰክራሉ። አይመሰክሩም? ይመሰክራሉ አይልም ይላል መጽሐፍ ቅዱስ።
የህይወት ምስክርነት የሚሰጡ እነሱ ናቸው። አንተን ስለ አንተ ሂደህ እ?
አዎ አዎ፣ ይኸው እነኝህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን አለ።
ምንድን ነው የሚመሰክሩት ነው ያልኩህ። ንገረኝ እሱን።
እንዴ ስላለን ህይወት እ
ስላለን ህይወት የሚመሰክሩ እነሱ ናቸው።
ያዩናል። አያዩንም? ቅዱሳን አያዩንም? ያዩናል። አሁን ያለንበትን ኑሮ አያዩም? ያሉ በማስረጃ ነው የምሰጥህ፣ በማስረጃ እሰጥሃለሁ።
ኧረ ወንድሜ እሱ በረፍት ላይ ነው ያለው።
አያዩም ካልክ
አንዴ ከሞተ በኋላ ከዛ በኋላ
ምኑ እሱ ማስረጃ ማስረጃ ማስረጃ
ከሄደ በኋላ በእግዚአብሔር ማረፊያ ነው አሁን ያለው፣ እያረፈ ነው።
ማስረጃ አምጣ። እኔ ማስረጃ ስጥህ። አብርሃም ሙሴን አይቶታል። አብርሃም ከሰማይ ሆኖ
እኔ እኮ አላልኩም እሱን አየ እኮ አላልኩም።
በዛን ጊዜ ሙሴ በምድር ላይ እንዳለ አውቋል።
አልዓዛር አይቶታል፣ አብርሃም ጋር አውርተዋል።
ልንገርህ፣ ይኸውልህ ልንገርህ፣ ልጨምርልህ።
እኔ ያልኩህ ከምድር ሆኖ ወደ እነሱ የጸለየ ነው ያልኩህ።
ሲኦል ቆይ ቆይ፣ ሲኦል ያለው እንኳን ሲኦል የወረደው የተፈረደበት ቆይ ቆይ አስጨርሰኝ።
ኧረ በኢየሱስ እንዴት እና እንዴት ነው የሚያወራው?
ሲኦል ያለው እንኳን ለወንድሞቹ ለምኗል።
አልጠየቅኩም አልጠየቅኩም።
እየሰማኸኝ ነው?
አልጠየቅኩም።
እየሰማኸኝ ነው?
እሱን
ሲኦል የገባው እንኳን ምድር ላይ ያለው አይደለም።
አልጠየቅኩም። እሱን መች ጠየቅኩህ?
ሲኦል ያለው እንኳን ለምኗል ለወንድሞቹ።
ቆይ አልጠየቅኩም።
ለምኗል ለምኗል።
ወደ ጻድቃን የጸለየ አንድ ሰው አምጣልኝ መጽሐፍ ቅዱስ ላይ።
ነገርኩህ እኮ ይኸው ሲኦል የገባው
እንዴ የትኛውን ነው የምታወራው?
ያ ሲኦል የወረደው አልዓዛር ሉቃስ 16 ላይ
ሲኦል የገባው ሰው አብርሃም ጋር ነው ያወራው። እኔ በምድር በስጋ ሆኖ ነው ያልኩህ። እንዴ
ይኸው እኮ በስጋ ሆኖ ደግሞ እኮ አንደኛ ሳሙኤል ላይ
አሁን የምታየው በባዶ ነው።
መጣ እኮ ለመነው። ሲለምን መጣ
አቤት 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 አቤት።
ለመነ መጣ፣ ቁርጡን ነግሮት ሄደ። አንተ ደግሞ አይለምኑም ስትል በሲኦል እንኳን የተፈረደበት ሰው ለወንድሞቹ ለምኗል። እንኳን በምድር ላይ ያለ
ወንድሞቹ ምን ተባለ? ምንም ምንም
እንኳን በሰማይ ያለው ቅዱሳን አይደለም፣ በምድር ላይ ያለም ቅዱሳን አይደለም። አንድ ብልቶች ስለሆንን አንለያይም።
በምን?
አንደኛ ቆሮንቶስ 12ን አንብብ ከፈለክ።
አንደኛ ቆሮንቶስ በስጋ ስላለ ነው እሱ የሚያወራው።
አንድ መንፈስ ነን። የጌታን ስጋ የምንበላ አንድ ስጋ ነን።
አንዱ አይደ ኧረ እንደዚህ ወደዛ ወደዚህ አንደኛ
አንድ ጥቅስ አንተ አይጸልዩም ስትል አንድ ጥቅስ
ስለ ጸጋ ስጦታ ነው የሚያወራው። ምዕራፍ 12
እኔ ይኸው ማስረጃ ሰጠው። አንተ ደግሞ አምጣ እስኪ።
እየተደማመጥን እናውራ እንጂ አንተ ስታወራ እኔ ደግሞ ላውራ።
ማስረጃ አምጣ። አንተ አይጸልዩም ሲል አይገባም ስትል ማስረጃ አምጣ እስኪ። ማስረጃ የመናፍቅ እኮ ይኸው እኮ ችግሩ እኮ ይሄ ነው።
የለም የጸለየ የለም።
ማስረጃ አምጣ።
እናንተ ናችሁ እኮ አሁን ማስረጃ እናንተ ራሳችሁ ለራሳችሁ ካልሆነ የሚመሰክረው የለውም።
ማስረጃ አምጣ። ይኸው እኔ እኮ ነገርኩህ እኮ ነገርኩህ። በሲኦል ያለው እንኳን ለወንድሞቹ ለምኗል።
ወደ ጻድቃን የጸለየ ነው ብሏል።
ምን ብሎ ለመነ?
ወደ ጻድቃን የጸለየ አንድ እኔ እሰጠዋለሁ። አንድ ሰጠውና ከዛ እሱ ቀጣይ ይቀጥላል ማለት ነው።
ስጠኝ፣ ችግር የለም ስጠኝ።
እሰጥሃለሁ። ጻድቃን ብለን ስንል እኛ ሰዎችንም መላእክትን ነው ጻድቃን ብለን የምንጠራው።
ዘካርያስ
መላእክት ጻድቃን ናቸው።
ጠይቀህ ማለት በክርስቶስ ኢየሱስ በማመናቸው የጸደቁ ናቸው።
ችግር የለውም። ትንቢተ ዘካርያስ ብቻ አይደለም ዘፍጥረት
እነሱ መላእክት ናቸው። ቅዱስ መላእክት
አትጩህ። ከአንተ ጋር እኮ 30 ጊዜ ተወያየን። አንተ እንድትሰማ ሳይሆን ከታች የሚሰማው ሰው እንዲያተርፍ ነው።
መቼ ጳውሎስ አሁን እኮ ዘለህ የገባኸው ለምን እንደሆነ አልገባኝም።
ስማ፣ ከአንተ ጋር 50 ጊዜ አውርተናል። የምትሰማ ሰው አይደለም።
ለምን ዘለህ ገባኸው?
ታች ያለው ሰው ግን እንዳይወዛገብ ጻድቃን ስንል እኛ ጻድቃን ከምንሉ ሰዎች መካከል ቅዱሳን መላእክት ነው።
ማስረጃ
ያዕቆብ እንዴት ወደ ቅዱሳን መላእክት እንደጸለየ ወደ ጻድቃን እንደጸለየ እባክህ ስማ፣ እባክህ ስማ፣ አትጩህ።
ቆይ እሱ ጋር
አንተ ጋር ተወያይተናል። ታች ያለው ሰው እንዲያተርፍ ነው። ዘፍጥረት ምዕራፍ 48 ቁጥር 16 ይነበብ።
አንብበው።
ምን እንደሚል ይነበብ። ያዕቆብ እኔ መኪና እየነዳሁ ነው።
ይነበብ።
እኔ መኪና እየነዳሁ ነው። አንድ ጊዜ ወይ አኬ ወይ እመኑ በእርሱ አንድ አንብቡለት። ይሄን ማስረጃ እንሰጠዋለን።
እመኑ በእርሱ አንብብለት። እመኑ በእርሱ
ይሄን ማስረጃ እንሰጠዋለን።
ያዕቆብ ስንት? ያዕቆብ ስንት?
ዘፍጥረት።
ዘፍጥረት ምዕራፍ 48 ቁጥር 16 ይነበብለት።
ዘፍጥረት፣ እሺ። 48
48 46 ይነበብለት።
ውሃ በላሁ ጴንጤ ዛሬ።
ከዚህ በኋላ የሚረብሽ ልጅ ነው፣ የሚሰማ አይደለም።
አይ ችግር አይ ችግር እኮ የያዛችሁ
ወሬ ማስቀየር አይቻልም። ከዚህ በኋላ ወደ ጻድቃን መጸለይ እንደማይቻል ቀጥታ ደግሞ እሱ ቃል በቃል ያመጣልናል። ካልሆነ ደምሮ የተዋህዶ ልጅ ሌላ ጴንጤ ታስገባለን፣ እንወያያለን።
48 ስንት አልከኝ መምህር?
16 16 ቁጥር 16 አዎ።
እሺ፣ በስላሴ ስም አምኜ አነባለሁ። ከክፉ ነገር ሁሉ ያዳነኝ መልአክ እርሱ ከእነዚህ ብላቴኖች ይባርክ፣ እነዚህ ብላቴኖች ይባርክ። ስሜም የአባቶቼ የአብርሃምና የይስሐቅን ስም በእነርሱ ይጥራ፣ በምድርም መካከል ይብዙ።
በቃ በቂ ነው፣ በቂ ነው። እግዚአብሔር ቃለ ሕይወት ያሰማልን ወንድማችን።
አለቀ።
ከክፉ ነገር ሁሉ ያዳነኝ መልአክ፣ ከክፉ ነገር ሁሉ ያዳነኝ።
አለቀ።
ይሄን የሚናገረው አባታችን ያዕቆብ ነው። ከክፉ ነገር ሁሉ ያዳነኝ መልአክ ስሙ ይክበር ካለ በኋላ ስለ ልጆች ጸለየ። ይጠብቅ ይጠብቅ። ስለዚህ ወደ ቅዱሳን እንጸልያለን፣ ወደ ጻድቃን እንጸልያለን። ቀጥታ መወላወል አልፈልግም።
ጠየቀውን ግን ሰምተሃል ነው ዝም ብለህ እንደው
ቀጥታ ማስረጃ ሳይቻል ስማ ስማ ቦርናጌ ስማ
ዝም በል እባክህ።
ጳውሎስ ሰምተሃል?
ስማ ቦርናጌ ስማ፣ እኔ የእናንተ አይነቱን ከሃዲ የምሰማበት ጻድቃን አላልክም እንዴ?
ስለ መልአክ አልጠየቅኩም። ምን ሆነህ ነው?